ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅርና በስነ ልቦና ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ የውብ ቁመና ባለቤት ለመሆን ልናስወግዳቸው የሚገቡ 10 ምግቦች በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። በርካታ የምግብ ጤና ባለሙያዎች በቀጣይ የምንገልጻቸውን ምግቦች ያለምንም ቅድመ ሁኔታ ማስወገድ ላይ ምንም ጥርጣሬ የላቸው። ምግቦቹ ሆድን ከመሙላትና የረሃብ ስሜትን ከማስታገሳቸው ጎን ለጎን የጤና ጠንቅነታቸው በተለይም ሰውነትን ለቁጥጥር እስኪከብድ ድረስ በማደለባቸው ከምግብ ዝርዝራችን ውስጥ ልንሰርዛቸው እንደሚገባ በቂ ምክንያት ነው ይላሉ። እርግጥ ነው ከነዚህ ምግቦች መካከል ለቅብጠትም ሆነ ለልደት አንዳንዴ መጉረስ ላይከፋ ይችላል። ነገር ግን ብዙዎቹ የምግብ አይነቶች በሁሉም የሀገራችን ክፍሎች በቀላሉ የሚዘጋጁ ካለመሆናቸው ጋር ብዙ ሰዎችም በሚገባ ላያውቋቸው ይችሉ ይሆናል። የሆቴሎችና የሬስቶራንቶች መስፋፋት ግን ከባህር ማዶ የአመጋገብ ባህል ጋር ጥሩ አድርገን እየተወዳጀን እንድንመጣ እንዳደረጉን መታዘብ ይቻላል። ስለሆነም ስለምንመገባቸው ምግቦች ይዘትም ሆነ ጠቀሜታ በቂ መረጃ ሊኖረን ግድ የሚልበት ዘመን ላይ ደርሰናል። ቁጥር 1፣ ካርቦን ብቻ ያካበቱ ምግቦች። ብስኩት፣ ዳቦ፣ የሩዝ ኬክና ደረቅ እህሎች ስንመገብ ሰውነታችን በእነዚህ ምግቦች ውስጥ ያለውን ካርቦን ወደ ስኳርነት ይቀይረዋል። ከዛም በቀጥታ ወደ ደም ቧንቧችን ይወስደዋል። ለመነጨው ስኳር ምላሽ በሚሆን መልኩ ሰውነታችን ተጨማሪ ኢንሱሊን ለማምረት ይገደዳል። በተቻለ መጠን ስኳርን ለመምጠጥ ነው ይህን የሚያደርገው። ችግር የሚሆነውም ሂደቱ ውስጣችን ያለ በቂ የደም ስኳር እንዲቀየር በማድረግ ለተመሳሳይ ምግብ እንድንራብ ምክንያት ስለሚሆን ነው። እርግጥ ነው ከካርቦን ምግቦች ርቆ መኖር አይቻልም የሚሉት በፊላደልፊያ የክብደት ቅነሳ ባለሙያዋ ዶክተር ቻርሊ ሴልትዘር ናቸው። ያለ ካርቦን ሕይወትን ማሰብ እብደት ነው ይላሉ። ልንገነዘበው የሚገባው መሰረታዊው ጉዳይ እነዚህ ምግቦች የካርቦን፣ የፋትና በሰውነታችን ውስጥ ለመፈጨት ጊዜ የሚወስዱ ፕሮቲኖች ስብጥር መሆናቸውን እንደሆነ ዶክተር ቻርሊ ይናገራሉ። ቁጥር 2፣ ከፍተኛ ፋይበር ያላቸው ምግቦች። እውነት ነው ማንኛውም ሰው ፋይበር ያስፈልገዋል። ነገር ግን መጠናቸው ላይ እንድንጠነቀቅና በቂ ፋይበር ብቻ ለሰውነታችን የሚሰጡትን ምግቦች ለይተን እንድንጠቀም ባለሙያዎች ይመክራሉ። ቁጥር 3፣ ዝቅተኛ ስብ ያላቸው ምግቦች። ጥናቶች እንደሚያመለክቱት ሰዎች የሚመገቡት ምግብ ዝቅተኛ የስብ መጠን ያለው መሆኑን ከተረዱ 30% ተጨማሪ ምግቦችን ይበላሉ። ይሄም ከፍተኛ መጠን የመመገብ ልምድ እንዲኖር በማድረግ ክብደት ለመቀነስ የሚደረገውን ጥረት ያስተጓጉላል። ባለሙያዎችም ስብ የሌለባቸው ምግቦች ሲያዘጋጁ ብዙ ጊዜ ስብን ከምግቡ ይለያሉ። በሂደትም የግብአቱን ጣዕም ጭምር ሊያስወግዱት ይችላሉ። ለማካካስ በሚል በተወገደው ስብ ምትክ ደግሞ ስኳር ሲጨምሩበት በጤናም ሆነ በክብደት ላይ የከፋ ችግር ያስከትላል። ቁጥር 4፣ artificial ጣፋጭ መጠጦች። ምንም አይነት የካሎሪ ክምችት የሌለባቸው ጣፋጮች እንዲሁም የሶዳና ሌሎች ባለጣዕም መጠጦችን አሁኑኑ ማሰናበት እንደሚኖርብን ዶክተር ሴልትዘር ያስገነዝባሉ። እነዚህም መጠጦች የመጠጣት ልምዳችን በቀላሉ የሚላቀቁት አይነት ካልሆነብን ደግሞ ቢያንስ በውሃ ወይንም በሎሚ መበረዝ አለብን ብለዋል። ቁጥር 5፣ በትልቅ ዕቃ የሚቀርቡ ምግቦች። በትልቅ ዕቃ በቀረበ ምግብ ሳቢያ ሰዎች ከ22% በላይ ጭማሪ እንዲመገቡ ምክንያት እንደሚሆን ጥናቶች ያመለክታሉ። በኮርኔል ዩኒቨርሲቲ የተዘጋጀው ጥናቱ ሰዎች ሊመገቡት የሚችሉት ከፍተኛ ምግብ መኖሩን ሲረዱ ከአቅማቸው በላይ ለመመገብ ራሳቸውን እንደሚያዘጋጁ አረጋግጧል። ስለዚህ ይህ ልምድ ከልክ ያለፈ ክብደትን ለማስወገድ የጀመርነውን ጥረት እንዳያስተጓጉልብን ዛሬውኑ መቀየር ይኖርብናል። ቁጥር 6፣ አስካሪ መጠጦች። አንዳንድ መጠጦች ዝቅተኛ የካሎሪ ክምችት ስላላቸው ብቻ ክብደት ለመቀነስ ይጠቅሙናል ብለን እናስብ ይሆናል። እውነታው ግን ከዚህ የተለየ ስለመሆኑ ነው ዶክተር ሴልትዘር የሚናገሩት። አልኮል የክብደት ቅነሳ እቅዳችንን አያግዝልንም። በብዙዎቹ መጠጦች እንደውም ምንም አይነት የሰውነት ጉልበት የሚሰጥ ማዕድን በውስጣቸው የሌለ ከመሆኑ ጋር በተያያዘና ምንም የማይጠቅሙንም በመሆኑ የአልኮል መጠጥን የምናስወግድበት ትክክለኛው ጊዜ አሁን ነው ብለዋል። ቁጥር 7፣ sausage ወይም ቋሊማና አንዳንድ የስጋ ውጤቶች። ከመሰል ግብአቶች የሚዘጋጁ ምግቦች ካንሰርን ጨምሮ ለከፍተኛ ራስ ምታት፣ ለደም ግፊትና ለከፍተኛ የኮሌስትሮል መጠን ክምችት አጋላጭነታቸው ይታወቃል። እነዚህ ምግቦች በውስጣቸው ባለው ከፍተኛ ስብ ሳቢያ ልብ ድካምም ሊያመጡብን ይችላሉ። ቋሊማና አንዳንድ የስጋ ውጤቶችን ከአመጋገብ ዝርዝራችን እንድንፍቅ የምንመከረው ከተደራራቢ የጤና ጠንቅነቱ ባሻገር በቀላሉ ሰውነታችንን ስለሚያደልበን። ስለዚህ ወደ እንቅስቃሴ ስንገባ ለላብ መተኪያ ወይንም መደበኛ የምግብ ፕሮግራማችንን ለመሸፈን ቋሊማ ትክክለኛ አማራጭ አይደለም ማለት ነው። ቁጥር 8፣ በተፈጥሯዊ መንገድ የማይዘጋጁ ጭማቂዎች። ፍራፍሬዎችን ጨምቆ በፈሳሽ መልክ ማዘጋጀቱ ከብዙ መለኪያዎች አንጻር ተመራጭ ነው። ለነጋዴውም የገበያ ምንጭ መሆኑ ሳይዘነጋ ጭማቂው ከአትክልትና ፍራፍሬዎች እንዲሁም በወተት ብቻ ሲቀነባበር ደግሞ ጥቅሙ ከፍ ይላል። አደጋ የሚሆነው የሚቀርበው ጭማቂ ላይ አይስክሬም፣ ስኳር እንዲሁም ከፍተኛ የካሎሪ ይዘት ያላቸው ግብአቶች ሲቀላቀሉበት ይሆናል። በዚህ መልክ የሚቀርበው አነስተኛ መጠን ያለው ብርጭቆ እንኳን እስከ 500 ካሎሪዎችን ወደ ሰውነታችን ሊያስገባ ይችላል። የዚህ መጠጥ ሱሰኛ ከሆናችሁ በቤት ውስጥ ከልክ በላይ ፋትና ካሎሪ የማይሰጡ ግብአቶችን ብቻ በመጠቀም በቀላሉ እንድናዘጋጅ ነው ባለሙያዎቹ የሚመክሩ። ቁጥር 9፣ የለውዝ ቅቤ። የለውዝ ቅቤን የሚያመርቱ አካላት በምርታቸው ውስጥ የሚጨምሩትን የፋት አይነት በሌላ ግብአት እንዲተኩ በተለያዩ ጊዜያት ግፊት ይደረግባቸዋል። አንዳንዶቹ የለውዝ ቅቤዎች ሰውነትን በቀላሉ ወደ ስብነት የሚቀይር ስኳር በውስጣቸው አዝለዋል። ስለዚህ ውፍረትን በመቀነስ ሂደት ሁሉንም የለውዝ ቅቤ አይነቶች ከማስወገድ ይልቅ ከመደበኛዎቹና ጠቃሚ ከሆኑት ጋር መወዳጀት ያስፈልጋል። ቁጥር 10፣ ኃይል ሰጪ መጠጦች። ኃይል ሰጪ መጠጦች በገበያ እንዲመረጡ በሚል በቪታሚኖችና ማዕድናት የተገነቡ መሆናቸው ሊነገረን ይችላል። በእርግጥ አንዳንዶቹ B6 እና B12 የተሰኙ ተጨማሪ ቪታሚኖች በውስጣቸው ቢኖርም ሰውነታችን ግን ከተፈጥሯዊዎቹ አልሚዎች እኩል ከነዚህ ጋር ላይዋደድ ይችላል። እነዚህ መጠጦች ያላቸው ከፍተኛ የስኳር መጠን ከኮካና ከፔፕሲ በላይም የሰውነታችንን ቅርጽና መጠን ወደማንፈልገው ደረጃ የሚቀይሩ በመሆናቸው ልናስወግዳቸው ከሚገቡ የመጠጥ ዝርዝሮች መካከል በባለሙያዎች ተካተዋል። ውድ ቤተሰቦቻችን ለዛሬ የነበረንን ዝግጅት በዚህ አበቃ። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።